ጠቅላላ ስለ እነሱ ነው እያወራ ያለው እና ልክ አይደለም። የእሱ የማግኘት ያለማግኘቱ chance እኔ ጋ ነው እና አንተ ምንድነው የሚጠበቀው? እሱን አሁን ስነ ስርዓትን ብትይዝ ይሻላል።
ሰላም ሰላም፣ ውድና ምርጥ ቤተሰቦቼ እንዴት ናችሁ? እንደምን ቆያችሁልኝ? በጣም ደህና እንደሆናችሁ ተስፋ አደርጋለሁኝ። በጣም እንደጠፋሁኝ አውቃለሁኝ። ለሱ በጣም ይቅርታ ጠይቃለሁኝ። በተለያየ ምክንያት ነው የራኩት ከእናንተ ጋር፣ ከእናንተ ከውድ ቤተሰቦቼ የራኩት በተለያየ ምክንያት ነው። ለሱ በጣም ይቅርታ ጠይቃለሁኝ። እና ዛሬ አዲስ እንግዳ ይዤላችሁ ነው የመጣሁት። ሁላችሁም ታውቁታላችሁ። እና ዛሬ ጠርቼዋለሁ። ማለት የመጣው ከአዲስ አበባ ነው። ዛሬ ወደዚህ ለምን እንደመጣ እጠይቀዋለሁኝ። ማለት እሱም እንደ ወንድሙ ሊረብሽ ነው፣ ሰውን ሊያበጣብጥ ነው። ወንድሙ እዛ አዲስ አበባ ላይ ሰውን ያበጣብጣል። እሱም ዛሬ እዚህ ቡታጅራ መጥቶ ሁለት የሚዋደዱ ሰዎች መሀል ላይ እየገባ እነሱን ሊበጠብጥ ነው የመጣው ወይስ ምንድን ነው አላማ? ደውዬ ያለሁበት ድረስ ጠርቼዋለሁኝ እና እስኪ ለምን እንደመጣ ወደዚህ እጠይቀዋለሁኝ። ሲመጣ ማንነቱን ያስተዋውቃችኋል። ግን እናንተ ራሱ አይታችሁ መገመት ትችላላችሁ የልጁ ማንነት ማለት ነው። ግን ዋና ዓላማ የሱ አይደለም፣ ለምን ወደዚህ መጣ የሚለው ነው። ማለት እንዴት ሊመጣ ቻለ? እዚህም ሊበጠብጥ ነው እሱ ወይስ ምንድን ነው? እሱን ከእናንተ ጋር አብሬ እጠይቀዋለሁ። ቤተሰቦች መጥቷል።
ሰላም፣
እንግዲህ ቤተሰቦች እንግዳ የእሱ ነው፣ የመጣው ከአዲስ አበባ ነው እና ለምን እንደመጣ ምናምን ነገር ከማውራቴ፣ ሌላ ነገር ከማውራቴ በፊት ቀድሜ እስኪ ካሜራ ይዤ ነው የጠበቅኩ። ማለት ዝም ብዬ አይደለም የቀጠርኩ፣ የሆነ ስለ አንዳንድ ጉዳይ ላወራ ነው ዛሬ እዚህ የቀጠርኩ። እንደውም ላገኝ የፈለኩት ቤተሰቦችን እስኪ ሰላም በላቸዋል።
ሰላም ሰላም፣ ውድና የተከበራችሁ የላንዱ ቤተሰቦች እንዴት ናችሁ? እኔ አማኑኤል እባላለሁ። እንግዳ ነኝ። እንግዲህ ለቤቱ እንግዳ ነኝ። የመጣሁት ያው ከአዲስ አበባ ነው። የመጣሁትም ደግሞ ያው ሰው ልጠይቅ ነው ወደዚህ የመጣሁትኝ።
ማንን ልጠይቅ ነው የመጣኸው? አልገባኝም።
እኔ
ማንን ልጠይቅ ነው ስለ እንዳያችሁት የደበቀን ነገር አለ። እስኪ ስታዩት ማንን ይመስላል? ገምቱ እስኪ ቤተሰቦች።
ኧረ እኔ ምንም የደበቅኩ ነገር የለም።
አውቃችሁታል ማለት ይህ የዳኒ ሮያል ወንድም ነው አይደል? እና ቤተሰቦች እንዳያችሁት ነው፣ ግን ሊደብቀን የሞከረው ነገር አለ። ስለዚህ እስኪ ንገራቸው እውነቱን።
ያው እኔ እንዳላችሁ በእርግጥም ያው የዳኒ ወንድም ነኝ። ልደብቃችሁ ፈልጌ አልነበረም። ያው በኋላ ላይ ይደርሳል ብዬ ነው እና ያልነገርኳችሁ። ልደብቃችሁ ፈልጌ አይደለም።
እንደውም የዳኒ ሮያል ወንድም መጥቷል ምናምን ወደ ቡታጅራ ሲለኝ ማለት ምን ለማስራት ነው፣ ምን ለማድረግ ነው የመጣው ምናምን ጠይቅልን ምናምን ያሉ ሰዎች አሉ። እና ቤተሰቦች ይኸው መጥቷል፣ አግኝቼዋለሁኝ። እሱ አዲስ አበባ ይበጠብጣል፣ እሱም እዚህ ሊበጠብጥ ነው የመጣው ማለት ካልተሳሳትኩ እንደዛ ይመስለኛል።
ምን አስበህ ነው? እኔ እንደዛ ጉዳይ አይደለም የመጣሁት። እንግዲህ ቤተሰቦች እዚህ ጋር ቢስተካከልልኝ ባይ ነኝ እና ለዛ ጉዳይ አይደለም የመጣሁት። እኔ ሰው ልጠይቅ ነው እዚህ የመጣሁት። ያው አጋጣሚ ያ የምጠይቀው ሰው ደግሞ እዛ እነ ጋሽዬ ጋር ነበር የመጣሁት። እዛ ደግሞ ሳልደርስ በፊት፣ እነሱ ጋር ሳልደርስ በፊት አንድ ጆ የሚባል ልጅ አለ። በቃ የእሱ ንግግሮች በጣም በጣም ስላስጠላኝ በቃ እነሱ ጋር የመሄድ ሀሳብ አቆምኩና በቃ እስኪ ይሄ ልጅ ምንድን ነው እያለ ያለው ምናምን ብዬ እሱን መጀመሪያ እሱን ማግኘት አለብኝ። በቃ ስለ እነሱ እዛ ሄዶ በቃ እነሱን ከማግኘቴ በፊት በቃ እሱን አግኝቼ ማውራት አለበት ብዬ ነው እና እስኪ እነሱ ጋርም አሁን አልደረስኩም። በቃ እስኪ ጆንን አገኘዋለሁ ብዬ።
ምን አደረገ ጆ?
በጣም ስለነ ዳኒ ብዙ ዳኒን እያንቋሸሸ ብዙ ብዙ ነገር እያወራ ነው ያለው እና በዚህ ጉዳይ እሱን ላወራው እፈልጋለሁ። በቃ ስለዚህ ጉዳይ ሲያወራ ሰምቼ በጣም በቃ ውስጤ የተሰማኝና በቃ የሚሄድበትንም እነ ጋሽዬም ጋር ሳልደርስ ያው በዚሁ ከአንተ ጋር ተገናኝተን ያው ያለውን ነገር ደግሞ እስኪ እሱን ደግሞ አገናኝተኝ እሱን በደንብ ማውራት እፈልጋለሁ። እኔ ገባ
ችግር የለውም። ማለት እኔ ቀደም ያገኘው ማለት አላማን ለመጠየቅ ነው። ማለት እንዴት መጣ ወደዚህ ለማለት ነው። ችግር የለውም። ጆን አገናኛለሁ። ግን አልገባኝም። ዳኒን እያንቋሸሸው ነው ምናምን ነገር ያልሆነ ነገር እየተናገረው ነው ምናምን እያልክ ነበረ። ማለት ግን ያኔም እኮ ዳኒ ጥሩ ነገር እየሰራ ነበር። ማለት ቤተሰቦች ታውቃላችሁ፣ አብርሽና ሩታ መሀል ላይ ገብቶ እየበጠበጠ ነበረ ምናምን ነገር። ግን ያው መጨረሻ ላይ እሱም ከሱም ሳትሆን ትታ ሄደች።
ትክክል አልነበረም ዳኒ ማለት እያደረገ የነበረው ነገር ትክክል አይደለም። ጆን የምትለው እኔ እንጃ ስለ ጆ ምን እንትን እንዳለ ማለት ነው።
አይደለም፣ አይ አሁን ትክክል አይደለም ነው የሚለው ነገር እሱ አንተ የምትወስነው ነገርም አይደለም። ምንም እንኳ እየታየ ቢሆን አንተ አሁን እሱ እንደዛ አድርጓል በሚል ድፍረት እንደዛ ማውራት አትችልም። አሁን ለምን ይሄ አያስኬድም። አንተ እያልክ ያለው ነገር ምንም አያስኬድም። እኔ ግን በቃ እሱ እያለ ያለው ነገር ደግሞ በግልጽ እያወቅኩኝ እየሰማሁኝም ስለሆነ በቃ እሱን በግልጽ ማግኘት ፈልጋለሁ። አንተ እያልክ ያለው ነገር ግን ቆይ ትንሽ ቢቆይ ወደኋላ ቆይቶም እናወራበታለን። እሱ ችግር የለም። ግን ጆ በጣም ስለነሱ በጣም ነገር እያወራ ስላልሆነ እሱን ማግኘት አለብኝ።
አይ ችግር የለውም ችግር የለውም። እኔ አገናኛለሁ።
ብታገናኘኝ በጣም ደስ ይለኛል። እሱን በሰፊው ባገኘውና ባወራው በጣም ደስ ይለኛል።
ችግር የለውም። አዎ አገናኛለሁ። ችግር የለውም። ግን ማለት እኔ አንተ የምትለው ይቆይ ምናምን ሳይሆን እኔ እውነታውን ነው እየነገርኩ ያለሁት። እኔ ጆ አገናኛለሁ፣ ችግር የለውም። ግን ጆን በዚህ ልክ እኔም እንድታወራው አልፈልግም። ማለት ጆ ከሰዎች መሀል ላይ እየገባ ሰዎች የሚያበጣብጥ አይደለም። እንደ ዳኒ ምናምን ዳኒም እንዳየው ነው። ሰዎች መሀል ላይ እየገባ ለያይቷቸዋል። አሁን ላሉበት ደረጃ ላይ በጣም እንትን ያደረጋቸው ተጽዕኖ ያደረሰው ዳኒ ነው ብዬ ነው የማስበው። ማለት እሱ
አይ አሁን እሱ እያወራ ያለው ነገር ከእነሱ እሱ ላይ እያወራ ያለው ነገር ብዙ ደስ ስላላለኝ እሱን በአካል ለምን እንደዛ እያወራ እንዳለ እሱን ለመጠየቅ ነው። አሁን እሱን አገናኝ የምልህ ለዛ ነው። እና እስኪ ይነግረኝ ይሆን ምናልባት እስኪ እጠይቀዋለሁ። እሱን በአካል አግኝቼ ብጠይቀው more የተሻለ ይሆናል ብዬ አስባለሁ።
አዎ አንተም አሁን ወደ ጉዳይ ገባ ማለት ጆን ወደ ማግኘት ሄድክ። እኔ ግን የፈለኩ እዚህ ለምን መጣ የሚለው ነው ዋና አላማ። እሱ ለምን መጣ?
አላማዬማ ቅድም እኮ ነግሬሃለሁ። እኔ የመጣሁበት ምክንያት ዋነኛ ነጋሽዬን ላገኝ ነው የመጣሁት ብዬ ነግሬሃለሁ። መጀመሪያ ሰምታችኋል ቤተሰቦች። እንግዲህ እሱ እያለኝ ያለው አሁን ደጋግሞ ደጋግሞ ስለዛ ጉዳይ እያወራኝ ነውና መጀመሪያ እኔ የመጣሁለት አላማ ነጋሽዬ ጋር ነበረ አመጣጤ። ከዛ በአጋጣሚ ደግሞ ስለ ጆ የሆነ ነገር ስሰማ በቃ እሱን እስኪ በቃ በአካል አገኘዋለሁ የሚል ነበረ። እዚህ ከመጣሁኝ በኋላ እንደውም እሱ በጣም ብዙ ብዙ ነገር እየተወራ ነውና ስለ እሱ ስሰማ በጣም የሚያስጠላ የሚያስጠላ ነገር ነው ዳን ላይ እያወራ ያለውና በጣም እሱ ራሱ አላስፈላጊ ነገሮች እያደረገ እያለ ነው ያለውና እሱም ስርዓት እንዲይዝልን እፈልጋለሁ።
ጆን ስርዓቱ የምታይዘው አንተ አይደለም። በመጀመሪያም ልጁ ስርዓት ያለው ልጅ ነው። ሰዎች መሀል አይገባም። ሰዎች የሚያጣላ ሰው አይደለም። በቃ የራሱን የሆነ ስራ የሚሰራ ልጅ ብቻ ነው ጆ ማለት።
አይ ግን አሁን አንተ እያደረገ ያለው ነገር ልክ አይደለም። አንተ እንደምትለው ሳይሆን እያወራ ያለው ነገር ልክ አይደለም።
አሁን አንተ እንደምትለው አይነት ሰው እኮ አይደለም ጆ። ምን አደረገ?
አይደለም ስህተት ነው። በቃ የሰማሁት ካለው አንጻር እኔ እሱ ልክ እያደረገ አይደለም ያለው፣ እየበጠበጠ ነው። እሱ ራሱ አሁን ልክ አይደለም። በቃ ወሬው በጠቅላላ ስለ እነሱ ነው እያወራ ያለው እና ልክ አይደለም። በቃ አወራሩ ራሱ ልክ አይደለም። ቤተሰቦች እንግዲህ እየሰማችሁ ነው። እሱም እየነገርኳችሁ ነው። እኔም እሱ አሁን እሱን ወግኖ እየተከራከረኝ ነው። እኔ ደግሞ እሱን ማግኘት ፈልጋለሁ።
እኔ እሱን ማግኘት አይጠበቅብህም ከኔ ጋር። እኔ ጆን በቅርበት ማውቀው ሰው ነው። አንተ እንደምትለው አይነት ሰው አይደለም።
አይ እሱ አንተ በምትለው መልኩ ላይ መልስልኝ ይችላል። እሱን ሳገኘው more ከእሱ ብሰማ
ከእሱ ጋር ከተገናኛችሁ በእርግጠኝ ሌላ ነገር ይፈጠራል። ማለት እኔ
ችግር የለውም መፈጠሩ ችግር የለውም። እኔ አግኝቼው ባወራው ይሻለኛል።
እንግድነትህን በአግባቡ ጨርሰህ እንድትሄድ ነው የምፈልገው። ከእሱ ጋር ከተገናኘ በእርግጠኝነት ጥሩ ነገር አይፈጠርም።
ይሄ ከእንግድነት ምናምን የሚያገናኘው ነገር አይደለም። አትልም አሁን አይ የእሱ የማግኘት ያለማግኘቱ chance እኔ ጋር ነው እና አንተ ምንድነው የሚጠበቅብህ? እሱን ማገናኘት ከኔ ጋር፣ ከዚያ ያለውን ነገር ደግሞ እኔ ከእሱ ጋር አወራለሁ ማለት ነው።
እኔ አገናኛቸዋለሁ።
አሁን አንተ ያለብህ በቃ እሱ ነው አሁን ከአንተ የሚጠበቀው።
ግን ማለት ማይሆን ነገር ቃላት ልትጠቀም አልፈልግም ጆ ላይ።
አይ እሱም እንደዚህ በዚህ ልክ ሊያወራ እኔም ፈቃደኛ አልሆንለትም።
አሁን
እያወራ ያለው ነገር ልክ ስላልሆነ በቃ ሊያወራ
አሁን እሱ እኮ አንተ ያንተ ወንድም ዳኒ ከሚሰራ ሲነጻጸር የጆ ምንም አይደለም።
እሱን ተገናኝተን በቅርብ ሳውራው ብሰማ ከአፉ ብሰማ ይሻላል። እና አሁን ነግሬሃለሁ እንዳልኩ ነው። የምታገናኘኝ ከሆነ ከእሱ ጋር አገናኘኝ፣ ካለበለዚያ ግን ስለ ወንድሜ ምንም አይነት ነገር እያነሳ ልታወራኝ አልፈልግም እና ስነ ስርዓት ብትይዝ ይሻላል እላለሁ ማለት ነው።
እና ስነ ስርዓት ሳይሆን እኔ አወራለሁ ማለት ወንድም ትክክል አይደለም ማለት እየረበሸ እየበጠበጠ ነበር አይደል?
ወንድሜን እንድትናገርብኝ አልፈልግም እያልኩ እየነገርኩ ነው። ቤተሰቦች እየሰማችሁ ነው። ደጋግሞ እየነገርኩት ነው።
እስካሁን ድረስ ስለ ጆ በጣም ብዙ ነገር
እኔ ነኝ የታገስኩ፣ እኔ ነኝ የታገስኩ፣ እኔ ነኝ እየታገስኩ ያለሁት እኔ ነኝ። አሁን ስነ ስርዓትን ብትይዝ ይሻላል። አሁን ከሱ ጋር እንድታገናኘኝ እፈልጋለሁ። ስለዚህ ከእሱ ጋር በቃ ከዛ ውጪ ምንም አይነት ስለ ወንድሜ ምንም አይነት ነገር እንድታወራ አልፈልግም ከዚህ በኋላ።
ችግር የለውም። እኔ የማገናኘት ችግር የለም። እንግዲህ ቤተሰቦች እንዳያችሁት ነው። ሁለቱም ወንድማማቾች ያው ናቸው። ማለት ያሰብኩት ነገር ትክክል ነበረ ማለት ነው። እዚህም የመጣው ሊበጠብጥ ነው። ከዛ እዚህ ድረስ የመጣው እነ ጋሽ እናገኛለሁ ምናምን ይላል እንጂ የሆነ ሴራ ሲሮ ነው የመጣው። የሆነ ሰው ለማለያየት ነው የመጣው በእርግጠኝነት ይሄ ልጅ እና ጆን ምናምን ይላል። ስለ ጆ እንግዲህ ጆን ታውቁታላችሁ ሁላችሁ። ስለማንም መጥፎ ነገር አወራ፣ ማንም ከማንም አያጣላ። እሱ ስለ ጆ መጥፎ ነገር እያወራ ነው። እኔ ደግሞ እንደዛ እንዲያወራ አልፈልግም። ጆን አገናኝ ብሎኛል። ችግር የለውም አገናኘዋለሁ። ሰው ያልሆነ ነገር ሆናል ተብሎ ሲባል ማንም ሰው ቢሆን አይታገስም እና ለምን እንደመጣ በደንብ እንጠይቀዋለን። ጆ ይምጣ፣ ችግር የለውም አብረን እንጠይቀዋለን። እንግዲህ ቀጣይ ቪዲዮ ላይ ሁለቱንም ይዤላችሁ እመጣለሁኝ። እስከዛ ሰላማችሁ ይብዛልኝ። እወዳችኋለሁ። ግን አንድ ነገር እንዳይረሳ፣ ድንገት ይህ ቪዲዮ እናንተ ጋር ከደረሰ subscribe ኧን ተጫናችሁ እንብዛ። እወዳችኋለሁ። ሰላማችሁ ይብዛልኝ።